ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን እንደምንዋላችሁ በማለት ሞቅ ያለ ሰላምታችንን በማስቀደም ጀመርን። በአሁኑ የመረጃ ሰዓታችን ወደ እናንተ ከምናካፍላችሁ ሰበር ሀገራዊ መረጃዎች መካከል ከብዙ በጥቂቱ የተወሰኑትን ልጠቁማችሁ። በመሬ ዓለም ከተማ የፋኖ አባላትን ያሳፈነው የከተማ አስተዳደሩ መሆኑ እየተገለጸ ይገኛል። ይህንን መረጃ ወደ እናንተ በስፋት የምናካፍላችሁ ይሆናል። ይህ በእንዲህ እንዳለ በተመሳሳይ መረጃ የካፒቴን ማስረሻ ሰጤ ቤተሰቦች ከመኖሪያ ቤታቸው የተሳደዱ እንደሆነም ተሰምተዋል። ይህንን መረጃ በተመለከተ አሁን አንድ የደረሰኝ መረጃ አለ፣ በስፋት የማስቃኛችሁ መረጃ ይሆናል። ይህ በእንዲህ እንዳለ መንግስት ንጹሐንን በእሳት ለብልቦ እየገደለ እንደሆነም እየተገለጸ ይገኛል። ለመሆኑ መንግስት ንጹሐንን በእሳት ለብልቦ የገደለበትስ ምክንያት ምን ይሆን? ይህንን መረጃ በተመለከተ በትንታኔ የምናካፍላችሁ መረጃ የሚኖር ሲሆን ምናልባት ከዚህ ጉዳይ ጋር በተገናኘ ጎንደርና አካባቢው አንድ የተሰማ አሰቃቂ መረጃ አለ። ይህንን መረጃ ወደ እናንተ የምናካፍላችሁ መረጃ ይሆናል። በመጨረሻም ሩሲያ ከአውሮፓ ህብረት ለዩክሬን የተለገሱ የጦር መሳሪያዎችን አወደምኩ ማለቷ ተሰምቷል። ሩሲያ የየትኛውን ክፍል አወደመች? ይህንን መረጃ ወደ እናንተ የምናደርሳችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe እና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በቀጥታ ወደ ዕለቱ ሰበር ሀገራዊ መረጃዎች አልፋለሁ። በቅድሚያም በመሬ ዓለም ከተማ የፋኖ አባላትን ያሳፈነው የከተማ አስተዳደሩ መሆኑ ተገለጸ። በትናንትናው ዕለት በመሬ ዓለም ከተማ የተከናወነውን የፋኖ አባላት አፈና ያቀነባበረውና ያስፈጸመው የከተማ አስተዳደሩ መሆኑ ተሰምቷል። ትናንት መንግስታዊ አፈናን በተቀላቀለችው መሬ ዓለም ከተማ አፈናው የተቀነባበረው በከተማ አስተዳደሩ እንጂ የወረዳ አመራሩ እጃቸው እንደሌለበት ተመላክቷል። ትናንት ከታፈኑት መካከል ፋኖ እምዬ ተስፋዬና ፋኖ ቢርጋ ጎንቼ የሚገኙ ሲሆን ሌሎች ለፋኖ አገልግሎት የሚሰጡ ሞተረኞችም እንደተወሰዱ በመረጃው ተገልጿል። ሆኖም ሰላም የሆነችው ወረዳዋ ሰላሟ ከደፈረሰ ሰነባብታለች። ለዚህም ተጠያቂ የሚሆነው በሰላም የሚንቀሳቀሰው ህዝብ ሁከት ለመፍጠርና ህዝቡ ወዳልሆነ ችግርና አመፅ ውስጥ ለማስገባት ሌት ተቀን የሚሰራው የከተማ አስተዳደሩ እንደሆነም ታውቋል። ምናልባት ከዚህ ጉዳይ ጋር በተገናኘ አዲስ ሰበር ሀገራዊ መረጃ የሚወጣ ከሆነ ተከታትዬ ወደ እናንተ የማጋራችሁ ይሆናል። ይህ በእንዲህ እንዳለ ወደ ቀጣዩ መረጃ ሳልፍ ደግሞ መንግስት ንጹሐንን በእሳት ለብልቦ እየገደለ እንደሆነ ተሰምቷል። መንግስት በጎንደር ዙሪያ ወረዳ ማክሰኝት ከተማ ንጹሐንን በእሳት ለብልቦ መግደሉን የአማራ ፋኖ አንድነት በጎንደር ገልጿል። ፋኖ ምክትል ሻለቃ አዛዥ ሹመት አምባቸውን ጨምሮ ሁለት ሰላማዊ ነዋሪዎች ናቸው በጎንደር ማክሰኝት ከተማ የተገደሉትም ተብሏል። ትጥቅ ለማስፈታት ያረፉበትን ቤት የከበበው የመንግስት ጦር በአርቢጂ ቦምብና በሞተራይዝድ ተተኳሽ አውዳሚ የጦር መሳሪያዎች ጭምር በመደገፍ ከፍተኛ ድብደባ በማድረግ ቤቱ በእሳት እንዲጋይና ፋኖ ምክትል ሻለቃ ሹመት አምባቸውን ጨምሮ መሳፍንት ጥላሁና በየነ ማንደፍሮ የተባሉ ሁለት ሰላማዊ ነዋሪዎች በአሰቃቂ ሁኔታ በእሳት ተለብልበው እንደተገደሉ ተሰምተዋል። ፋኖ ሹመት አምባቸው በህልውና ጦርነቱ ግዳጁን ተወጥቶ የተመለሰ የአማራ ፋኖ አንድነት በጎንደር አባልና የጎንደር ዙሪያ ወረዳ የፊት አውራሪ ሽፈራው ማመጫ ምክትል ሻለቃ አዛዥ በመሆን ጠንካራ ትግል እያደረገ የነበረ ጓድ ነው ተብሏል። በህግ ማስከበር ሽፋን የሚፈጸመው እጅግ ዘግናኝና አስነዋሪ አረመኔያዊ ተግባር በአሁኑ ሰዓት ህዝቡን እጅግ በጣም ማስቆጣቱም ተሰምቷል። ከዚህ ጉዳይ ጋር በተገናኘ አዲስ መረጃ የሚወጣ ከሆነ ተከታትዬ የማጋራችሁ ሲሆን በአሁኑ ሰዓት ግን ያለው ሁኔታ እጅግ በጣም ከባድ የሚባል እንደሆነ ከቦታው የደረሰኝ መረጃ ያመላክታል። ወደ ቀጣዩ መረጃ ሳልፍ ደግሞ የማስረሻ ሰጤ ወንድምና ቤተሰቦች እየተሳደዱ እንደሆነ ተገለጸ። ስድስት የማስረሻ ሰጤ ቤተሰቦች እየተሳደዱና ከፊሎቹ ደግሞ በእስር ቤት እየተሰቃዩ እንደሆነ በመረጃው ተመላክተዋል። የማስረሻ ሰጤ ወንድም ተይዞ እየተሰቃየ እንደሆነም የተገለጸ ሲሆን ከሱ በተጨማሪ የአቶ ሰጤ ቤተሰቦች ትናንትና ማስረሻን ለመጠየቅ ሂደው በወጡበት ታፍነው ቀርተዋል። የመቶ አለቃ ማስረሻ ሰጤን አባት ለመያዝ እየፈለጓቸው እንደሆነም ነው ቤተሰቦቻቸው እየገለጹናል። እህቱንም በአሁኑ ሰዓት እያሳደዷት እንደሆነም ታውቋል። በአጠቃላይ 6 የማስረሻ ሰጤ ቤተሰቦች እየተሳደዱና ከፊሎቹ ደግሞ በእስር ቤት እየተሰቃዩ እንደሆነ ተገልጿል። ባሳለፍነው ሮብ ዕለት በመያዣነት እስር ቤት የገባው ወንድሙ ቢተው ሰጤ ከፍተኛ የሆነ የሰብአዊ መብት ጥሰት እንደተፈጸመበትም ተሰምቷል። እስር ቤት ቢተው ሰጤን ለመጠየቅ የተጓዙ ሁለት ጎረቤቶችን በሄዱበት ተይዘው ታስረው እየተንገላቱ እንደሆነ ታውቋል። የክልሉ መንግስት አሁንም አልረፈደም። እስካሁን የተካሄዱትን ነገሮች በመገምገም ችግሮችን በሰላማዊ መንገድ ለመፍታት ሁሉንም ያሳተፈ ውይይት ማድረግ አለበት ለማለት እንወዳለን። ይህ በእንዲህ እንዳለ ወደ ቀጣዩ መረጃ ሳልፍ ደግሞ ሩሲያ ከአውሮፓ ህብረት ለዩክሬን የተለገሱ የጦር መሳሪያዎችን አወደምኩ ማለቷ ተሰማ። ሩሲያ ከአውሮፓ ህብረት ለዩክሬን የተለገሱ የጦር መሳሪያዎችን ማውደሟን አስታውቃለች። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ይፋዊ ጦርነት ከጀመረች 102 ቀናት ተቆጥረዋል። በዚህ ምክንያት ከ6 ሚሊዮን በላይ ዩክሬናውያን ዜጎች መኖሪያ ቤታቸውን ለቀው ሲሰደዱ 20% የዩክሬን ክፍልም በሩሲያ ጦር ቁጥጥር ውስጥ እንደወደቀም ተገልጿል። ጦርነቱን ተከትሎም አውሮፓ ህብረት፣ አሜሪካና ሌሎች ሀገራት በሩሲያ ላይ ከ6000 በላይ ማዕቀቦች የተጣሉባት ሲሆን ሩሲያ አጸፋ እርምጃ በመውሰድ ላይ እንደምትገኝም ተገልጿል። ምዕራባውያን ሀገራት ለዩክሬን የተለያዩ የጦር መሳሪያዎችን በመለገስ ላይ ሲሆኑ ሩሲያም የተለገሱትን የጦር መሳሪያዎች በማውደም ላይ መሆኗን ገልጻለች። ከሰሞኑ ከአውሮፓ ህብረት ሀገራት ለዩክሬን የተለገሱ የጦር ተሽከርካሪዎችና ሌሎች የጦር መሳሪያዎችን ማውደሟን የሀገሪቱ ዜና ወኪል ዘግበዋል። የሩሲያ ፕሬዝዳንት ቪላዲሚር ፑቲን አሜሪካና ሌሎች ምዕራባውያን ሀገራት ለዩክሬን የጦር መሳሪያ እንዳይለግሱ አሳስበው ልገሳቸውን ከቀጠሉ እርምጃ መውሰዳቸውን እንደሚቀጥሉ አስጠንቅቀዋል። አሜሪካ፣ ስፔንና ሌሎች የአውሮፓ ህብረት አባል ሀገራት ለዩክሬን ሚሳይሎችንና ሌሎች የጦር መሳሪያዎችን ለግሰዋል ተብለዋል። እንደ ሩሲያ መከላከያ ሚኒስቴር መግለጫ ከሆነ ምዕራባውያን ለዩክሬን የጦር መሳሪያ በመለገስ ጦርነቱን የማራዘም እቅድ እንዳላቸውን በመረጃው ተመላክቷል። ወደ ቀጣዩ መረጃ ሳልፍ ደግሞ በንጹሃን ገበያተኞች ላይ በተፈጸመ ጥቃት በርካታ ሰዎች እንደተገደሉ ተገለጸ። በቡርጂ ልዩ ወረዳ በሶያማ ቦርጂ ገበያ ለመሸጥ በወጡ ንጹሃን ዜጎች ላይ በተፈጸመ አሰቃቂ ጥቃት የ9 ሰዎች ህይወት ማለፉን በኦሮሚያ ክልል የምዕራብ ጉጂ ሱሮ ቡርጊዳ ወረዳ አስታውቋል። ጥቃቱ የተፈጸመባቸው ሰዎች ገበያተኞች እንደሆኑና ወደ ቡርጂ ከተማ በመጓዝ ላይ ያሉ የዚህን ሀገር ሰላም መረጋጋት በማይወዱ የሁለቱን ህዝቦች አንድነት በማይፈልጉ ባሏቸው ሰዎች መፈጸሙን ወረዳው ያስታወቀው። በጥቃቱ እስካሁን ህይወታቸው እንዳለፈ ከተገለጸው 9 ሰዎች በተጨማሪ በ21 ሰዎች ላይ ከፍተኛ ጉዳት ደርሶ በቡሌ ሆራ ሆስፒታል እና በሶርቲ ጤና ጣቢያ ሕክምና እየተደረገላቸው ይገኛልም ተብለዋል። ወረዳው በዚህ ጭካኔ በተሞላበት መልኩ ህዝባችን ላይ በተፈጸመ ድርጊት ላይ የተሳተፉ ግለሰቦች በፍጥነት ተጣርቶ በህግ ሊጠየቁ ይገባል ያለ ሲሆን ህዝቡም ጉዳዩን በማስተዋልና በመረጋጋት እንዲከታተልና የህግ የበላይነቱ እንዲከበር የበኩሉ እንዲወጣም ጠይቀዋል። ከዚህ ጉዳይ ጋር ተያይዞ የቡርጂ ልዩ ወረዳን ባወጣው የሀዘን መግለጫ ጥቃቱ መፈጸሙን ገልጿል። የሸኔ ኦነግና የአጀንዳቸው ተሸካሚዎች ሀገራችንን የመበታተን አጀንዳ አንግበው በህዝቦቻችን መካከል ጥርጣሬ እንዲፈጠር በአዋሳኝ አካባቢዎች በቡርጂ አርሶ አደሮች እንዲሁም ሰላማዊ የጉጂ አርብቶ አደሮች ላይ በተደጋጋሚ ጥቃት ቢያደርሱም ሰላም ወዳዱ ህዝባችን እስካሁን ሰላሙን ጠብቆ ቆይቷል ሲል በመግለጫው ጠቅሷል። ጥቃቱ ታስቦ በነበረበት ልክና መጠን ቢሆን ኖሮ አሁን ከደረሰው ጉዳት በላይ ሊደርስ እንደሚችል በመግለጫው ጠቁሟል። አብዛኛው ህዝባችን ሰላም ወዳድነቱን በተግባር በማሳየት ወንድም ህዝብ የሆነውን የጉጂ ህዝብ ሸሽጎ በጉያው አቆይቶ ሸኝቷል ሲል ጠቅሷል። እስካሁን ድረስ ንጹሐንን በአሰቃቂ ሁኔታ የገደሉ አካላት ስለመያዛቸው የተገለጸ ነገር የለም። ምናልባት ከዚህ ጉዳይ ጋር በተገናኘ አዲስ መረጃ የሚወጣ ከሆነ ተከታትዬ የማጋራችሁ ይሆናል። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን ለአሁኑ የነበሩኝ ሰበር ሀገራዊ መረጃዎች የተከታተላችሁትን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ የሚዲያችን አድማጭና ተመልካቾቻችን ይህንን ቻናል subscribe ና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በቀጣይ በሌላ የመረጃ ሰዓት በድጋሜ ከእናንተ ጋር ተመልሼ እስክንገናኝ ድረስ።